በአባይ ወንዝ ዳርቻና በበረሃማው የአባይ ሸለቆ እየተንሸራተተ ወደ ወንዙ የሚገባውና በደለል መልክ የሚከላውን አፈር ጠብቆ ለማቆየት ብሎም የአካባቢውን ስነ ምህዳር ለመጠበቅ በምርምር የተገኘውን የቆላ ቀርከሃ ችግኝን መትከል ለነገ የማይባል ስራ ነው ሲሉ ባለሙያዎቹ ያስረዳሉ።
የቆላ ቀርከሃ አባይ በረሃ ይገኛል ብለን ሳይሆን search አደረግ በአጋጣሚ በጣም ለደለል ለተለያዩ ችግሮች የተጋለጠ ወንዝ ነው አባይ ወንዝ ማለት ነው። ስለዚህ አንድ ስናጠና የነበረው ለአካባቢ በጣም የተጋለጠ አካባቢ ማን ነው ብለን search ስናደርግ አባይ በረሃ አገኘ። አባይ በረሃን ለማልማት ምን አይነት እጽዋት ነው ብለን search ስናደርግ የቆላ ቀርከሃ ነው ያገኘነው።
በነገራችን ላይ የሳር ዘር ነው። የሳር ዘር የሆነና የመሬት ውስጥ ግንድ አለው። እንደ ስርም ከዛ ግንድ ላይ የሚሮጥ ግንድ አለው። እዛ ግንድ ላይ ደግሞ ትንንሽ ስሮች አሉት። ያ በሙሉ አፈሩን ከማንኛውም እንጨት በላይ ጥብቅ አድርጎ ይዛል እና ቀርከሃ ያለበት ቦታ ላይ አፈር መከላት የሚባል ነገር አይታሰብም። ዋናው ያነሳሳን አንዱ እሱ ነው።
ይህ ለመጀመሪያ ጊዜ ለመጪው ክረምት በስፍራው የሚተከለው የቆላ ቀርከሃ ከዚህ ቀደም ከተራራማው በረሃ እየተፈረፈረ ወደ ወንዙ የሚገባውን አፈርና አካባቢውን በማራቆት መልካም ምድራዊ አቀማመጦ አስተዋጽኦ የነበረውን ቦታ መልሶ ማልማት የታላቁ ህዳሴ ግድብን በደለል ከመሞላት ጭምር ይታደጋል ሲሉም አክለዋል።
አባይ በረሃ ራሱ ዋናው ለመሬት መንሸራተት፣ ለጎርፍ መበላትና እንደገናም ደግሞ ጎርፉ ደግሞ ወደ አባይ ወንዝ በመግባት ወደ ህዳሴው ግድብ የሚሄድበት ሁኔታዎች ስላሉ ይሄን ነገር እንዴት ማስተካከልና ማስተካከል እንችላለን በሚል ከተነጋገርን በኋላ የጋራ የስምምነት መድረክ የስምምነት ሰነድ ከተፈራረምን በኋላ ቀጥታ ባምቡን የማምረት ስራዎችን ነው የገባ ነው። የአባይን በረሃ ማልማት አለብን በሚል ወደ 500,000 ችግኝ ወደ ማፍላት ገብተናል ማለት ነው።
አካባቢው ለተለያየ ነገሮች እየተጋለጠ ነው ማለት ነው። አፈራችን በቀላሉ እዚህ አባይ ተፋሰስ ስለሆነ ማለት ነው በአካባቢው እየተጋለጠ ነው። እዚህ አካባቢ ላይ ደግሞ ይሄ የበረሃ ቀርከሃ በጣም አስፈላጊ ነው ማለት ነው። ለምን? የአፈር ለምነትን ይጠብቃል። እንደገና ከ3 እስከ 5 ዓመት ነው ቶሎ የሚደርሰው ማለት ነው። እዚህ አካባቢ ላይ ዋናው የአፈር ለምነትን አፈራችን እዚህ አካባቢ ያው እንደሚታወቀው የአባይ በረሃ ስለሆነ አፈሩ ተጠራርጎ ወደ ታች ስለሚሄድ የአፈር ለምነትን አፈር እንዳይሄድ ነው የሚጠብቀው ማለት ነው።
የኢትዮጵያ አካባቢና ደን ምርምር ኢንስቲትዩት ከሰላሌና ከደብረ ማርቆስ ዩኒቨርሲቲ ጋር በመተባበር የተጀመረው የቆላ ቀርከሃ የአባይን ዳርቻ የማልማት ፕሮጀክት ወደፊት ለአባይ ገባር ሆነው ወደ ወንዙ አፈር ይዘው በሚገቡ ወንዞች በሙሉ በመላው ሀገሪቷ የሚገኙ ዩኒቨርሲቲዎች ጋራ በጋራ የመስራት እቅድ መኖሩንም ገልጸዋል።
አሁን በቤተሰብ ደረጃ እያንዳንዱ አርሶ አደር በራሱ ማሳ እርከን ላይ ቀርከሃ እንዲተክል ነው አሁን የምናበረታታው። ከዚህ በኋላ ባሉን 2 ወራት የምናደርገው እሱ ነው እስከ ተከላ ድረስ። ከዚያ በኋላ ህብረተሰቡ ተክሎ ተንከባክቦ የእኛ ድጋፍ ክትትል ታክሎበት የሰላሌ ዩኒቨርሲቲም በዚህ በኩል አለ፣ በወዲያ በኩል ደግሞ የደብረ ማርቆስ ዩኒቨርሲቲ አለ በደጀን በኩል። በሁለቱም አቅጣጫ ነው የተሰራ ያለው። ስለዚህ በግራም በቀኝም ይሄንን አስፍተን ከሄድን አሁን የጀመርነው በትንሽ ቦታ ነው። ይሄ በአመታት እየቀጠለ እየቀጠለ ከላይ ያሉ ሌሎች ዩኒቨርሲቲዎችም ከታች ያሉ ሌሎች ዩኒቨርሲቲዎችም ከህብረተሰቡ ጋር ሆነው የማህበረሰብ አገልግሎታቸውን በቀርከሃ ልማት ላይ አስፍቶ እንዲሄዱ ነው የምንፈልገው።
የቆላ ቀርከሃን ማልማት ለማህበረሰቡ ኢኮኖሚያዊ ጥቅም እንዲሰጥ ከወዲሁ ታስቦ እየተሰራ መሆኑን የገለጹት ባለሙያዎቹ ወደፊት አካባቢው በምርምር የታገዘ የፍራፍሬ ምርት ለማምረት የሚያስችል እድል መኖሩንም ገልጸዋል።
በዚሁ ጉዳይ ላይ ቆይታ እናደርጋለን። ተጨማሪ ሀሳብ ማብራሪያዎችን እንዲያጋሩን ደግሞ በኢትዮጵያ የአካባቢና ደን ምርምር ኢንስቲትዩት የማዕከላዊ ኢትዮጵያ የአካባቢና ደን ምርምር ማዕከል ዳይሬክተር የሆኑትን ዶክተር መሀሪ አለባቸውን እዚህ ስቱዲዮ ጋብዘናል። ጤና ይስጥልን።
እጅግ አድርገን እናመሰግናለን። ጤና ይስጥልን ብለናል።
እኔም አመሰግናለሁ። ጤና ይስጥልኝ።
መልካም፣ እንግዲህ የአባይ በረሃን በመረጃችን ላይ በዜናችን ላይ መረጥን እንጂ የአየር ንብረት ለውጥ አጠቃላይ በሀገሪቱ የተለያዩ አካባቢዎች ላይ ተጽዕኖ እየተስተዋለ ነው የሚገኘው እና እስቲ በኢትዮጵያ ያለው ተጽዕኖ እንዴት ይገለጻል ከሚለው እንጀምር።
አዎ፣ እንግዲህ በተለይ የአየር ንብረት ለውጥ ለዓለማችን፣ ለአህጉራችን ብሎም ለሀገራችን በጣም በከፍተኛ ደረጃ ተግዳሮት ያለበት ሁኔታ ነው። እንግዲህ የአየር ንብረት ለውጥን በምናይበት ጊዜ ሀገራችን ኢትዮጵያ በተለይ በምስራቅ አፍሪካ ቀንድ የምትገኝ ሀገር ናት። በዚህ በምስራቅ አፍሪካ ቀንድ ደግሞ በአብዛኛው የምስራቅ አፍሪካ ቀንድ አብዛኞቹ ሀገሮች በተለይ የተፈጥሯዊ ጸባያቸው ራሱ የአየር ንብረቱ ለተፈጥሮ ተጋላጭ የሚያደርጋቸው ጸባዮች ናቸው። ስለዚህ ሀገራችን ኢትዮጵያ የነበራት በተለይ ተፈጥሮ ሀብቷ በተለያየ ሰው ሰራሽ በሆኑና ባልሆኑ ጉዳዮች በተለይ በከፍተኛ ደረጃ የተፈጥሮ ሀብት መመናመን አለ። ከዚህ ውስጥ ብንወስድ የደን ሀብታችንን ብናይ ሀገራችን ኢትዮጵያ እንግዲህ ለምለሚቱ ኢትዮጵያ ብለን ስንጠራት የነበረው ከ100 ዓመት በፊት በተለይ በከፍተኛው የተፈጥሮ ደን ወደ 40%፣ እንደዚሁም ደግሞ ቆላማ ደኖችንና ቀርከሃንም ሌሎችንም በምንደማምርበት ጊዜ ወደ 66% የሀገራችን የቆዳ ሽፋን በተፈጥሮ ሀብት ወይም በደን የተሸፈነ የነበረበት ሁኔታ ነው ያለው። ነገር ግን ላለፉት 100 ዓመታት በተለይ የተፈጥሮ ሀብታችን ላይ የደረሰው ውድመት የደን ሽፋናችን በከፍተኛ ደረጃ እንዲያሽቆለቁል ያደረገበት ሁኔታ ነው ያለው። የደን ሀብታችን ማሽቆልቆል ደግሞ በከፍተኛ ደረጃ አንደኛ የደን ሀብት ሀገራችን ኢትዮጵያ በምስራቅ አፍሪካ ካሉት በጣም ተራራማ ከሚባሉት ሀገሮች አንዷ ናት። ተራራማ ሀገሮች በሌላ መልኩ ደግሞ በከፍተኛ ደረጃ ከፍተኛ የሆነ ዝናብ የሚዘንብበት አካባቢ ያለችበት ነው። ስለዚህ የደን መመናመን በከፍተኛ ደረጃ የአየር ንብረት ለውጥ አስከትሏል። የአየር ንብረት ለውጡ ደግሞ በዚህም የተነሳ ከፍተኛ የሆነ ለምሳሌ የአፈር መከላት፣ የአፈር መሸርሸር፣ በዚህም የተነሳ በከፍተኛ ደረጃ የምርትና ምርታማነት መቀነስ፣ እንደዚሁም በሀገራችን በብዙ ደረጃዎች በተለይ በተወሰኑ ዓመታት በየ10 ዓመቱ በተለይ በከፍተኛ ደረጃ በድርቅ የምንጠቃበት ሁኔታ ነው የነበረው። ይህም በድርቅ በመጠቃቱ በከፍተኛ ደረጃ እንግዲህ አብዛኛው የሀገራችን ሕብረተሰብ በተለይ የኑሮ ደረጃ የተመሰረተው በግብርና ዘርፍ ነው፣ በሰብል ማምረትና እንስሳትን ማርባት። ስለዚህ የአየር ንብረት ለውጡ በሚያስከትለው ለውጥ የተነሳ አንደኛ የምርትና ምርታማነት ማሽቆልቆል በሀገራችን በከፍተኛ ደረጃ በብዙ ችግሮች ሀገራችንን ሲፈትናት የነበረ ሁኔታ ነው ያለው። በሌላ መልኩ ደግሞ በተለይም የዚህ የአየር ንብረት ለውጡ በከፍተኛ ደረጃ የዝናብ መቀነስን አስከትሎ በተለይ የውሃ ሀብታችን የከርሰ ምድር የሚሆን ገጸ ምድር የውሃ ሀብታችን በመቀነሱ ምክንያት ይሄ ደግሞ እንግዲህ በተለይ ውሃ ለመጠጥ፣ ለእንስሳት፣ ለተለያዩ ለመስኖ አገልግሎት የሚሆኑት ዘርፈ ብዙ ጠቀሜታዎች ችግሮችን አስከትሏል። በዚህ በአየር ንብረት ለውጥ ወይም በደን መመናመን የተነሳ ደግሞ በሀገራችን በከፍተኛ ደረጃ የከፍተኛ ደን አብዛኛው የሀገራችን የገጠሪቱ ኢትዮጵያ በብዛት ደንን የሚጠቀሙት ለማገዶ፣ ደን ለቤት መስሪያ፣ ደን በአጠቃላይ ሁለመናቸው ነው ማለት ይቻላል። ስለዚህ በከፍተኛ ደረጃ የማገዶ እጥረት ችግር፣ የቤት መስሪያ ችግር፣ የጣውላ ችግር፣ እንደዚሁም ደግሞ ለተለያዩ አገልግሎት ችግር እና በአጠቃላይ ይህም ደግሞ እንግዲህ የምርትና ምርታማነት ችግር እንደዚሁም በከፍተኛ ደረጃ የሰብል ምርት በገበያው ላይ እንግዲህ ምርትና ምርታማነቱ በመቀነሱ በከፍተኛ ደረጃ ብዙ የሀገራችን ሕዝቦች በተለይ በዚህ በምግብ እህል እጥረት የሚሰቃዩበት ወይም የምግብ እጥረት እንዲሁም በተወሰነ ጊዜ እንግዲህ ሁላችሁም እንደምታውቁት ሀገራችን ኢትዮጵያ በተለይም በዓለም dictionary በዚህ በረሃብ የምትታወቅበት ሁኔታ የነበረ ደረጃ ነበር እና በተለይ የአየር ንብረት ለውጥ በሀገራችን ያስከተለው አካባቢያዊ፣ ማህበራዊና ኢኮኖሚያዊ ችግሮች በጣም ብዙ ናቸው። በጣም ዘርፈ ብዙ ችግሮችን ነው እያስከተለ የነበረው።
ይሄ ነው የዜናችንም ትኩረት ሆኖ የቀረበው። የአባይ በረሃን በተለይ የመሬት መሸርሸርና የአፈር መከላትን ለመከላከል የሚረዳው የቆላ ቀርከሃ የችግኝ መዘጋጀት ጉዳይ ነውና የአባይ በረሃ ሲነሳ ብዙዎቻችን እንደው በቅርብ ትውስ የሚለን አባይን የምናቋረጥበት ድልድዩ ያለበት አካባቢ ከዚህ ከሰላሌ ጀምሮ ወደ ጎጃም ያገናኘውን የአባይ በረሃ ድልድይ ያለበት አካባቢ፣ ከዛም አልፎ ደግሞ ባህር ዳር ላይ እንደዚሁም ያቋረጥበትን ነውና አባይ ግን ከሰከላ መነሻው ጀምሮ እስከ ታላቁ የኢትዮጵያ ህዳሴ ግድብ ድረስ ረዣዥም የሚባሉ ኪሎ ሜትሮችን ኢትዮጵያን እያቆራረጠ የሚጓዝ የሚነጉድ ወንዛችን ነውና የትኞቹን አካባቢዎች ነው ለይታችሁ በዚህ በቆላ ቀርከሃ ለማልማት እየታሰበ ያለው? የቆላ ቀርከሃ ዝርያውስ ከዚህ አኳያ የተመረጠበትና ፋይዳው ጉልህ እንዲሆን ያስቻለበት ምክንያት ምንድን ነው?
አሁን እንግዲህ አሁን እኛ ለጊዜው ሰሞኑን በዚህ አሁንም በቴሌቪዥን በዜና እንዳየ ነው የዚህ የቆላ ቀርከሃ ፕሮጀክት የጀመርነው በዚህ በአባይ ሸለቆ በተለይም በሁለት ወረዳዎች ነው። አንደኛው በኦሮሚያ ብሔራዊ ክልላዊ መንግስት ሰሜን ሸዋ ዞን ወረ ጃርሶ ወረዳ አካባቢ ፍልቅልቅ በሚባል ቦታና ሁለተኛው ደግሞ በአማራ ብሔራዊ ክልላዊ መንግስት በምስራቅ ጎጃም ዞን ደጀን ወረዳ ነው። ስለዚህ በእነዚህ area ዎች ነው የተጀመረውም ስራ እንግዲህ በአራት ተቋማት ትብብር ነው። አንደኛው የኢትዮጵያ የአካባቢ የደንና አየር ንብረት ለውጥ ኮሚሽን፣ እንደዚሁም የኢትዮጵያ የአካባቢና የደን ምርምር ኢንስቲትዩት ከሁለቱ ዩኒቨርሲቲዎች በተለይ የሰላሌ ዩኒቨርሲቲና የደብረ ማርቆስ ዩኒቨርሲቲ አንድ ጋር ተቀናጅተን ነው ስራዎችን እየሰራን ያለ ነው። ስለዚህ የችግኝ ማፍላት ስራውም የተጀመረው በሁለት ቦታዎች ነው። አንደኛው በሰሜን ሸዋ ወረ ጃርሶ ወረዳ ፍልቅልቅ በሚባሉ ቦታዎች ላይ ሁለት ችግኝ ጣቢያዎችን ነው establish ያደረግነው። በሰሜን በዚህ በአማራ ክልል ደግሞ በደጀን ወረዳ አካባቢም እንደዚሁ የደብረ ማርቆስ ዩኒቨርሲቲና የዚህ በኢትዮጵያ አካባቢና የደን ምርምር ኢንስቲትዩት የባህር ዳር ምርምር ማዕከል የሚሳተፉበት ችግኝ ጣቢያ አለ። ስለዚህ በዚህ ዓመት በእቅድ የያዝነው ወደ 1 ሚሊዮን የሚሆን የቆላ ቀርከሃ ችግኞችን በዚህ በአባይ በረሃ ላይ ለመትከል ነው። 500,000 የቆላ ቀርከሃ ችግኞችን ከዚህ ከአባይ ማዶ በኦሮሚያ ብሔራዊ ክልል ወረ ጃርሶ ወረዳ፣ እንደዚሁም 500,000 የሚሆኑ የቆላ ቀርከሃ ችግኞችን ደግሞ በደጀን ወረዳ ባለው ቦታዎች፣ ስለዚህ በእነዚህ area ዎች ነው። እና ይህም ደግሞ እንግዲህ በአጠቃላይ የቀርከሃ ችግኝን በጣም በ minimum spacing በሁለቱ መካከል ብናይ 4 ሜትር በ4 ሜትር ነው የምንተክለው። ስለዚህ በአጠቃላይ 1 ሚሊዮን ችግኝ ወደ 1600 ሄክታር ስፋት ያለውን ሄክታር የሚሸፍን ቦታ ነው ማለት ነው፣ ድልድዩ እስካለበት ድረስ።
ድልድዩ እስካለበት ቦታ ድረስ ማለት ነው።
ስለዚህ አዎ የተመረጠበት ምክንያት ምንድን ነው?
እንደ የተመረጠበት ምክንያት ምንድን ነው?
አሁን በተለይ አንደኛ እንደምታዩት በዚህ በደጀንና በዚህ በጓጽዮን አካባቢ ያለው የአባይ በረሃ በብዛት በከፍተኛ ደረጃ አንደኛ ቦታው በጣም ተዳፋትነት የሚበዛበት ቦታ ነው። ሁለተኛው በዚህ አካባቢ የሚኖሩ የማህበረሰብ ክፍሎች አብዛኛው የኑሮ ዘይቤያቸው የተመሰረተው አንደኛ በእንጨት በማክሰል፣ ሁለተኛ ደግሞ በእርሻ ነው። ስለዚህ በከፍተኛ ደረጃ የአካባቢ መራቆት አለ አብዛኞቹ። ከዚህ በተጨማሪ ደግሞ በዚህ አካባቢ በከፍተኛ ደረጃ ለምሳሌ አካባቢው ምንድነው ለኖራና ለዚህ ለሲሚንቶ የሚያገለግል ንጥረ ነገር ያለበት ስለሆነ በከፍተኛ ደረጃ የማዕድን የማምረት እንቅስቃሴ ያለበት ስፍራ ስለሆነ አካባቢው በተለያዩ ነገሮች በጣም የተጎዳ በመሆኑ ደግሞም በቅርብ ርቀት የአባይ ተፋሰስ ስለሆነ በዛ አካባቢ ካለው አንደኛ የአካባቢ መራቆት ጋር ተያይዞ፣ ሁለተኛው የአካባቢው ህብረተሰብ ኑሮ ጋር ተያይዞ በከፍተኛ ደረጃ የአፈር መከላትና መሸርሸር ስላለበት አካባቢው ደግሞ በረሃማነት ከመሆኑ የተነሳ እንክብካቤ ካላደረግንለት፣ ስራዎችን ካልሰራን አንደኛ አካባቢው ወደ ከፋ በረሃማነት የሚቀየርበት ሁኔታ ነው ያለው። ሁለተኛ የአካባቢው ማህበረሰብ የኑሮ ደረጃም አማራጭ ዘዴዎችን በመፈለግ በአካባቢው ላይ ያለውን ውድመት መቀነስ አለብን። በሶስተኛ ደረጃ ደግሞ አካባቢው ተራራማ ከመሆኑ የተነሳ በከፍተኛ ደረጃ የአፈር መሸርሸርና መከላት ስላለ ይህም የአፈር መሸርሸርና መከላት በአባይ ወንዝ ላይ ገብቶ በህዳሴው ላይ የራሱን የቻለ አሉታዊ ተጽዕኖ ስለሚኖረው ከዚህ አካባቢ ስራዎችን ብንጀምር እና በሂደት ደግሞ ስራዎችን እያሰፋን በምንሄድበት ጊዜ ለአካባቢው ከፍተኛ የሆነ አዎንታዊ ተጽዕኖ ይኖረዋል ብለን ስለምናስብ ነው። ከዚያ በተጨማሪ የቆላ ቀርከሃ ዋናው የተመረጠበት ዋናው ምክንያት የቆላ ቀርከሃ እንግዲህ በተፈጥሮ በዓለም ላይ የቆላ ቀርከሃ እንግዲህ ከሳር ዝርያዎች ነው እንግዲህ Gramineae family የሚመደብ ነው። ነገር ግን በዓለም ላይ በጣም ፈጣን እድገት ካላቸው የዛፍ ወይም የቁጥቋጦ ዝርያዎች አንዱ ነው። ለምሳሌ በዓለም ላይ ከ1500 በላይ የተለያዩ የቁጥቋጦ ዝርያዎች አሉ። በቀን ውስጥ እስከ 1 ሜትር እድገት ሊያድግ የሚችል፣ በአጭር ጊዜ ውስጥ አካባቢውን ሊቀይር የሚችል፣ በተለይም በአካባቢው ባለው የአየር ንብረት ለውጥን በመቋቋም በከፍተኛ ደረጃ ኢኮኖሚያዊ፣ አካባቢያዊና ማህበራዊ ጠቀሜታ ካላቸው የዛፍ ዝርያዎች አንዱ ስለሆነ ነው ቀርከሃን የመረጥነው። በሁለተኛ ደረጃ በዛ አካባቢ በተለይ ካለው ነባራዊ ሁኔታ ጋር ማለትም ከአካባቢው የአካባቢ አቀማመጥ ተራራማነቱ ከመሆኑ እንደዚሁም የአፈሩ ጸባይ በተለይ የቆላ ቀርከሃ አንደኛ በጣም መሬቱ በተጎዳ አካባቢ፣ ድንጋያማ በሆነ አካባቢ በቀላሉ ሊበቅልና ሊያድግ ስለሚችል ነው የቆላ ቀርከሃ የተመረጠበት ምክንያት። በሌላ መልኩ ደግሞ የቆላ ቀርከሃ በዛ አካባቢ even በተወሰነ መልኩም ቢሆን ወደ አባይ አካባቢ በአካባቢ በተፈጥሮ በቅሎ የምናገኘው ስለሆነ ከሌሎች የዛፍ ዝርያዎች ጋር ከሚፈለገው ፍጥነት እና አካባቢውን በአጭር ጊዜ ውስጥ ከመቀየርና የአካባቢውን ሕብረተሰብ ከመጥቀም እንደዚሁም በህዳሴው ላይ ተጽዕኖ ከማምጣት አኳያ የቆላ ቀርከሃ ላይ ትኩረት ሰጠን ብንሰራ እየተሻለ ነው ብለን ስላሰብን ነው የቆላ ቀርከሃ ላይ ትኩረት አድርገን ስራዎችን እየሰራን ያለ ነው።
መልካም፣ እንግዲህ እንደ ሀገር የተያዘው አረንጓዴ አሻራም አለ፣ መርሃ ግብርም አለ። ይህም የአባይ በረሃን ለማልማትና የተራቆቱ ቦታዎችንም እንደዚሁ ለማከም እየተሰሩ ያሉ ስራዎች አሉ። ህብረተሰቡ ደግሞ ይበልጥ ቢሳተፍበት ለውጥ ያመጣል ብለን ተስፋ እናደርጋለን። ዶክተር መሀሪ ያለባቸው እዚህ ስቱዲያችን ተገኝተው ለሰጡን ተጨማሪ ማብራሪያ ከልብ ነው የምናመሰግነው። መልካም ቀን።
እኔም እግዚአብሔር ይስጥልኝ፣ አመሰግናለሁ። ደህና ሁኑ።
እሺ፣ መልካም ጊዜ ይሁንልዎት።
ቻው።